ግን የዘገዩ ሰዎች ካልዘገዩ ሰዎች የበለጠ እነዚህ ነገሮችን የማስተናገድ እድል ይኖራቸዋል። ህጻናት ላይና አዋቂዎች ላይ የተለያዩ ነገሮች ናቸው ሊከሰቱ የሚችሉት። ህጻናት ላይ ያለመስማት ችግር፣ ወደፊት ትምህርትን በደንብ ለመቀበል ያለመቻል ችግር፣ ወደፊት ሰውነትን የማንቀጥቀጥ ወይም ደግሞ seizure የሚባለው epilepsy የሚባለውን ችግር የማስተናገድ ችግር ነገሮች፣ እነዚህ ነገሮች በጣም የታወቁ ችግሮች ናቸው ህጻናት ላይ። አዋቂዎች ላይ ያለመስማት ችግር ቢኖርም እንደ ህጻናት አይደለም። አዋቂዎች ላይ የመርሳት ችግር ቢኖርም እንደ ህጻናት አይደለም። ስለዚህ ህጻናት የበለጠ የእንደዚህ አይነት የረጅም ጊዜ ችግሮች ተጠቂዎች ናቸው ከአዋቂዎች የበለጠ ማለት ነው።
የአካል ጉዳት የመድረስ ነገር ለምሳሌ የእጅና የእግር ጣቶችን የማጣት እንዲህ እንዲህ አይነት ነገር፣ የአይን እይታን የማጣት እንዲህ እንዲህ የሚሉ ነገሮች ይከሰታሉ ማለት ይቻላል።
ትክክል ሊከሰት ይችላል። የማጅራት ገትር የሚያመጣው ባክቴሪያ በተለይ Neisseria meningitidis የሚባለው ባክቴሪያ ማጅራትን ብቻ ወይም አንጎልን ወይም ህብለሰረሰርን ብቻ አይደለም የሚያጠቃው። የሚሰራጨው በደም ነው። በደም ከተሰራጨ ደግሞ ደም የሚሄድበት ቦታ ሁሉ ይሄዳል ማለት ነው። ስለዚህ አንዳንድ ሰዎች ላይ በተለያዩ የሰውነታቸው ክፍሎች ውስጥ ገብቶ በሽታን የማምጣት ባህሪ ሊኖረው ይችላል እና እነዚህ ሰዎች የቁርጥማት ችግር ሊኖራቸው ይችላል። ጣቶቻቸው ወይም የሰውነታቸው ጫፎች በጣም ሊጎዱ ይችላሉ። ሽፍታ ይወጣል። ከዛ ያ የኢንፌክሽን የያዘው ቦታ በሂደት ሊቆረጥ የሚችልበትም ሁኔታ ሊኖር ይችላል። ይሄ ነገር ግን በጣም ያልተለመደ ነገር ነው። Meningococcemia እንለዋለን። ማለትም የተሰራጨ አይነት ሰውነታችን የተሰራጨ አይነት የማጅራት ገትር የሚያመጣው ባክቴሪያ ኢንፌክሽን ማለት ነው። እና ብዙ አይነት ችግሮች ሊያመጣ ይችላል። ግን በጣም ያልተለመደ ነገር ነው ይሄ።
በጣም ጥሩ። አሁንም ሌላ ጥያቄ እንቀበላለን። ሄሎ ሄሎ
ሄሎ። አቤት አቤት።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ጤና ይስጥልን።
ማን እንበል? ከየት ነው?
የቱ ከኮምቦልቻ።
ከኮምቦልቻ። ማን አሉኝ?
የሱፍ የሱፍ።
ድምጾ ትንሽ ራቅ ብሏል።
አቤት።
ትንሽ ድምጾ ራቅ ብሏል።
Okay፣ እሺ፣ የሱፍ ከኮምቦልቻ።
እሺ፣ ይቀጥሉ ጥያቄውን።
Okay፣ ትንሽ ወገቤን በጣም የመያዝና የመለብለብ ባህሪ ይሰማኛል እና ትኩሳት ብቻውን እሱ ላይ ትኩሳት የማምጣት ባህሪ አለው እና በግራ ጎኔ ነው እና በሱ በግራ ጎኔ እስከ ጭንቅላቴ ድረስ ህመም ይሰማኛል። እግሬንም እንደዚሁ ባቴ አካባቢ ላይ በዚህ በግራ ጎኔ ጅማቴን የመያዝ ባህሪ አለው እና ከምን የተነሳ ነው ዶክተር ለመጠየቅ ፈልጌ ነበረ።
በተረፈ ዮሴፍ፣ በተረፈ ራስ ምታት፣ ትኩሳት የመሳሰሉ ራስ ምታት፣ ትኩሳት የመሳሰሉ ምልክቶች የሉህም?
አቤት አቤት አቤት።
ራስ ምታትና ትኩሳት የመሳሰሉ ምልክቶች አሉ?
ትኩሳት ይኖረዋል። ራስ ምታት ግን ብዙም አንዳንድ ጊዜ ነው በግራ ጎኔ ዝም ብሎ ይሆናል እንደ እንትን አይነት ስሜት የመያዝ ስሜት ምናምን ያለው እንጂ ብዙ ጊዜ አይሰማኝም። ወገቤ ላይ ግን ትኩሳት በጣም ይሰማኛል እዛው ቦታ ላይ ማለት ነው።
እሺ እሺ
እና ብዙ ጊዜ የማንጠራራት ጠዋት ጠዋት አሁን ስነሳ የመቁሰል ባህሪ ያመጣል ሰውነት ሙሉ በሙሉ ማለት ነው።
okay እሺ እሺ።
እሺ፣ እናመሰግናለን። ጥያቄውን ተቀብለናል፣ ምላሽ ይሰጥበታል።
Okay እሺ፣
ይከታተሉን።
እሺ፣ እናመሰግናለን።
እሺ፣ የእሳቸው ጥያቄ ምናልባት ከኛ ርዕስ ጋር የሚገናኝ ከሆነ ያንሱት።
አይመስለኝም። የዮሴፍ ጥያቄ ከኛ ርዕስ ጋር የተገናኘ ነገር አይመስለኝም። በጣም ጥሩ የሚሆነው ለዮሴፍ አቅራቢያው ባለው ሕክምና ቦታ ሄዶ ይህንን ነገር ነግሮ የራሱን የቻለ ሕክምና ማግኘት የሚችል ይመስለኛል። አሁን ያላቸው ምልክቶች የማጅራት ገትር በሽታ ያላቸው ሰዎች ላይ ለብቻቸው የሚመጡ ምልክቶች አይደሉም። ስለዚህ ከርዕሳችን ጋር የማይገናኝ ነገር ስለሆነ ዮሴፍን የምመክረው አቅራቢያ ያለ ቦታ ሄዶ እንዲታከም ነው።
በጣም ጥሩ። ስለዚህ የቀሩን ደቂቃዎች ጥቂት ስለሆነ ወደ ማጠቃለሉ ብንሄድ የተሻለ ነው የሚሆነው። የማጅራት ገትር በሽታ በወረርሽኝ መልክ ወይም ወረርሽኝ ባልሆነ መልኩ ሊከሰት እንደሚችል ገልጸውልን ነበር። በወረርሽኝ መልክ እንዳይከሰት መደረግ የሚችሉ የመከላከል እርምጃዎች ይኖራሉ። እነዚህን እናንሳቸው። ምናልባትም እርምጃዎቹ ከማን በምን አይነት መልኩ መወሰድ እንዳለባቸውም አብሮ ቢነሳ ጥሩ ነው ብዬ አስባለሁ።
Okay። በወረርሽኝ ባልሆነ መልኩ ሊከሰት የሚችሉ ብዙ አይነት የማጅራት ገትር ችግሮች አሉ። ከነዛ መሀል በወረርሽኝ መልኩ ሊከሰት የሚችለው የባክቴሪያ አይነትም በወረርሽኝ መልኩ ባልሆነ መልኩ ሊከሰት ይችላል።
ሁል ጊዜ ይሄ ባክቴሪያ ማጅራት ገትር በማምጣት ይታወቃል። የሚያመጣቸው በአመት ውስጥ ሊያስከስታቸው የሚችሉ የበሽተኛ ቁጥሮች ግን በጣም ዝቅተኛ ናቸው። እነዚህ ቁጥሮች በነገራችን ላይ በሀገራችን እንዲሁም በሌላው የዓለም ክፍል።